አትሌቲክስን ቀዳሚ እናድርግና እንግዲህ ትናንትና ምሽት ድርቤ ወልተጂ አሸናፊ የሆነችበት የ World Athletics የሚያዘጋጀው ወይም ደግሞ የዓለም አቀፉ አትሌቲክስ ማህበር የሚያዘጋጀው እንግዲህ የ Continental Tour Gold ውድድር ትላንትና ተከናውኖ ነበር። በሃንጋሪ ቡዳፔስት ነው የተከናወነው። በጉያሊያ ኢስቲቫን መታሰቢያ በተደረገ ውድድር ላይ እንግዲህ ድርቤ ወልተጂ በ800 ሜትር ኢትዮጵያን ወክላ ተሳትፋ ነበረ። በዚህ ውድድር ላይ በበላይነት ውድድሯን ማጠናቀቅ ችላለች። ውድድሩን አንደኛ መውጣት ብቻ ሳይሆን ደግሞ የቦታውን ክብረ ወሰንን በማሻሻል ጭምር ነው ድርቤ የትላንትናውን ውድድር ማጠናቀቅ የቻለችው። አሁን ላይ በጣም እየመጡና እየታዩ ከሚገኙ ወጣት ኢትዮጵያውያን አትሌቶች መካከል አንዷ ናት። 1:59.33 ነው የገባችው ትላንትና 800 ሜትሩን። ከቀናት በፊት ደግሞ በፖላንድ በተከናወነው እንግዲህ የዳይመንድ ሊግ ውድድር ላይ፣ በነገራችን ላይ በሴሊሲያ በተከናወነው፣ ከ3 ቀናት በፊት በተከናወነው የዳይመንድ ሊግ ውድድር በ1500 ሜትር ደግሞ እንደነ ጉዳፍ ጸጋይ አይነት አትሌቶችን ጭምር በማሸነፍ የ1500 ሜትር አሸናፊ ሆና ነበር። በቀናት ልዩነት ደግሞ የ800 ሜትር ውድድርን ትላንትና አከናውና እንግዲህ ድርቤ ወልተጂ በአንደኝነት አጠናቃለች። በዓለም ሻምፒዮና በ800 ሜትር ፍጻሜ ላይ አራተኛ እንደወጣች እናስታውሳለን። እቺ አትሌት አሁን በጣም እየታዩ ከሚገኙት ወጣት አትሌቶቻችን መካከል፣ ስማቸው ጎልቶ እንዲወጣ ከሚችሉ አትሌቶች መካከል አንዷ መሆኗን እያሳየች ትገኛለች ድርቤ። ሌላው ከአትሌቲክስ ጋር የተያዘው ጉዳያችን የዳይመንድ ሊግን የተመለከተ ጉዳይ ነው። ዳይመንድ ሊግ እንግዲህ ወደ 10ኛ ከተማው ተሻግሯል። ነገ ሞናኮ ላይ የሚደረግ ነው የሚሆነው። ከኳታር ዶሃ የጀመረው የዘንድሮ ዓመት፣ የዘንድሮ የ2022 እንግዲህ የዳይመንድ ሊግ ውድድር አሁን ላይ መዳረሻውን ደግሞ ሞናኮ አድርጓል። ነገ የሚከናወነው ነው። ኢትዮጵያ በአትሌቶቻችን በሶስት ርቀቶች ላይ ነገ እንደሚሳተፉ የወጣላቸው መርሃ ግብር ያመላክታል። ከነዚህ ርቀቶች መካከል በ3000 ሜትር ወንዶች ኢትዮጵያ በሁለት አትሌቶች ትወከላለች። በውድድሩ ላይ እንግዲህ ኢትዮጵያን በመወከል በተለይም ደግሞ ሁለት በሪሁ አረጋዊና ጥላሁን ኃይሌ ኢትዮጵያን ወክለው የሚሳተፉ እንደሆነ ተረጋግጧል። በሪሁ አረጋዊ እንደሚታወቀው በ3000 ሜትር ላይ እንግዲህ 7:33.39 የራሱ ምርጥ ሰዓት ነው። ጥላሁን ኃይሌም 7:38.55 የራሱ ምርጥ የሚባልለት ሰዓት እንዳለው ይታወቃል። በዚህ ውድድር ላይ እንግዲህ ኬንያውያኖቹ በርከት ብለው ነው ውድድራቸውን የሚያደርጉት። ወደ አራት የሚጠጉ ኬንያውያን በዚህ ውድድር ላይ፣ በዳይመንድ ሊግ ውድድር ላይ እንደሚሳተፉ የሚወጣው መርሃ ግብር ያመላክታል። ለማንኛውም በወንዶች 3000 ሜትር ኢትዮጵያ በጥላሁን ኃይሌና በበሪሁ አረጋዊ የምትወከል ነው የሚሆነው። ከዝውውር ጋር የተያዙ ጉዳዮችን ነው የምናነሳው በስፋት። እንግዲህ ቼልሲና ማንቸስተር ዩናይትድ ነው እንዲሁም ደግሞ ባርሴሎናን የተመለከቱ ጉዳዮች ናቸው ከዝውውር ጋር በተያያዘ እየተሰሙ የሚገኙት። በትልቁ ከቼልሲ ጋር በተያያዘ ግብ ጠባቂያቸው ኤድዋርዶ ሜንዲን ለረዥም ዓመታት በክለባቸው እንዲቆይ ማድረግ የሚችሉበትን እንግዲህ ስራዎችን እየሰሩ እንደሆነ ነው የወጡ መረጃዎች እያመላከቱ የሚገኘው። ተጫዋቹ ገና 3 ዓመታት ቀሪ ውል አለው በቼልሲ ቤት። ነገር ግን ከዛ በኋላም በክለቡ ሊያቆይ የሚችለውን ኮንትራት ለመፈረም ቼልሲዎች እንግዲህ ያንን ስራ እየሰሩ እንደሆነ ጭምር ነው መረጃዎቹ እያመላከቱ የሚገኙት። ሴኔጋላዊው ግብ ጠባቂ እንደምናስታውሰው የአፍሪካ ዋንጫን ከብሔራዊ ቡድኑ ጋር ማሸነፍ ችሏል። ከዛ ባለፈ ከቼልሲ ጋር የአውሮፓ ሻምፒዮንስ ሊግን ጨምሮ ሌሎች ድሎችን ማሳካት የቻለ ግብ ጠባቂ ነው። 30 ዓመቱ ላይ እንደደረሰ ይታወቃል። ነገር ግን ቼልሲዎች በተጫዋቹም በነገራችን ላይ በክለቡ በጣም ደስተኛ እንደሆነ ነው የተገለጸው። በ2020 በ22 ሚሊዮን ፓውንድ ነበር ከስታድ ሬንስ ከ French ሊግ ወደ እንግሊዝ ፕሪሚየር ሊግ መምጣት የቻለው ይሄ ግብ ጠባቂ። የእሱ መምጣት ተከትሎ ደግሞ ስፔናዊ ግብ ጠባቂ ኬፓ አርዚብላጋም ተጠባባቂ ወንበር ላይ እንዲቀመጥ አድርጎታል። እንደውም ወደ ናፖሊ እንግዲህ ያመራል ተብሎ ነው የሚጠበቀው እስካሁን ዝውውሩ ይፋ ባይደረግም ኬፓ አርዚብላጋ። ስለዚህ ኤድዋርዶ ሜንዲ በቀጣይ ረዥም ዓመታት ልክ እንደ ፒተር ቼክ ሁሉ በቼልሲ ቤት የሚያቆየውን ኮንትራት ይፈርማል ተብሎ ነው እየተገለጸ የሚገኘው ከቼልሲ ጋር በተያያዘ።
አዎ፣ ከቼልሲ ጋር ግን በተያያዘ ሌላኛው ዜና ቼልሲ ያው እንደምናውቀው ማላንግ ሳራን በውሰት ማለት ነው ለሞናኮ ለመስጠት ተስማምቷል። ውሉ በእርግጥ እስካሁን ድረስ አልተጠናቀቀም። ነገር ግን የ23 ዓመቱ ተጫዋች ለቀጣይ 5 ዓመት በሞናኮ ለመቆየት ነው የተስማማው። እንግዲህ ማላንግ አሁን በሞናኮ ነው የሚገኘው። በቀጣይ 48 ሰዓት ውስጥም እንደዚሁ የጤና ምርመራ ያደርጋል ተብሏል። ማላንግ እንግዲህ ከ2 ዓመት በፊት ከኒስ ቼልሲን ከተቀላቀለ በኋላ በውሰት በፖርቶ አሳልፎ ነበረ። ባለፈው የውድድር ዓመት መጨረሻ ላይ ግን በቼልሲ አሳልፏል። ማላንጋ እንግዲህ በቼልሲ በጣም ጥቂት ጨዋታዎችን ያደረገው በቆይታው 21 ጨዋታዎችን አድርጓል። በሊጉ ደግሞ ስምንት ጨዋታዎችን ብቻ ነው ያደረገው። በዘንድሮ የአሰልጣኝ ቶማስ ቱኸል ስብስብም አልተካተተም። እንግዲህ በመክፈቻው ኤቨርተንን 1-0 ማሸነፉን እናስታውሳለን ቼልሲ። ነገር ግን በዛ ስብስብ ውስጥም አልተካተተም ነበረ። ስለዚህ አሁን እንግዲህ ማላንግ በሞናኮ በጣም ጥሩ ጊዜ ያሳልፋል። ጥሩ የጨዋታ ጊዜን ተብሎ ነው የሚጠበቀው። ሞናኮም እንግዲህ የሊጉን የመክፈቻ ጨዋታ እንደዚሁም ስትራስቡርግን 2-1 በማሸነፍ በድል ጀምሯል። ስለዚህ በቀጣይ ማላንግ በሞናኮ ጥሩ ጊዜን ያሳልፋል ተብሎ ነው የሚጠበቀው። ነገር ግን ቼልሲ የተከላካይ መስመራቸውን ማጠናከራቸውን እናስታውሳለን። በክረምቱ ካሊዱ ኩሊባሊን እንዲሁም ደግሞ ማርክ ኩኩሬላን ማስፈረማቸውን እንደዚሁ ይታወቃል። አሁንም ግን የሌስተር ሲቲውን ዌስሊ ፎፋናንም ለማስፈረም ጥረት እያደረጉ ነው የሚገኘው። ለሶስተኛ ጊዜ አዲስ ጥያቄ ለማቅረብ እየተስማሙ ነው ያሉት። ነገር ግን ሌስተር ሲቲ አሁንም ተጫዋቹ አይሸጥም እያለ ነው። ቼልሲ ግን አሁንም ከ70 ሚሊዮን ፓውንድ በላይ ለዌስሊ ፎፋና ለማቅረብ በጣም ትልቅ ስራ እየሰራ እንደሆነ ጋዜጠኛው ፋብሪዚዮ ሮማኖ ይዞት የወጣው መረጃ ያስነብበናል። እንግዲህ ቀጣይ የምንመለከተው ነው የሚሆነው።
በጣም ጥሩ። ከቼልሲ ጋር በተያያዘ እንግዲህ በርካታ ጉዳዮች ናቸው እየተሰሙ የሚገኙት። እንዳነሳሽው ምናልባት የሳሊፍ ፎፋናን ዝውውር ከማጠናቀቅ ባለፈ ደግሞ ጀርመናዊ አጥቂ ቲሞ ቨርነርም ያው ወደ ቀድሞ ክለቡ አርቢ ላይፕዚግ ያምራል ተብሎ ነው የሚጠበቀው። ተጫዋቹ ጀርመን እንደሚገኝ ነው መረጃዎች እያመላከቱ የሚገኙት። ስለዚህ ይህ ተጫዋች እንግዲህ ለቀጣዮቹ 4 ዓመታት በቀድሞ ክለቡ ቆይታ ያደርጋል ተብሎ ነው የሚጠበቀው በአርቢ ላይፕዚግ። እና ቼልሲ ተጫዋቾችን ከማስፈረም ባለፈ ደግሞ ጎን ለጎን ተጫዋቾቹንም እየለቀቀ ነው የሚገኘው። ሌላው የሚጠበቀው ከቼልሲ ጋር በተያያዘ እንግዲህ የፍራንኪ ዲዮንግ ዝውውር እንደሆነ ይታወቃል። ዲዮንግ እንግዲህ ያው ለአውሮፓ ሻምፒዮንስ ሊግ መጫወት ይፈልጋል። ባርሴሎናን ከለቀቀ ማምራት የሚፈልገው የአውሮፓ ሻምፒዮንስ ሊግ ውድድር ወደሚሳተፍ ክለብ ነው። አሁን ላይ ደግሞ ማንቸስተር ዩናይትድና ቼልሲ ናቸው የተጫዋቹ ቀጥተኛ ፈላጊዎች። የማንቸስተር ዩናይትድ ምርጫው እንዳልሆነ ይታወቃል። እንግዲህ ላለፉት 2 ወራት ያህል ወደ ማንቸስተር ዩናይትድ መምጣት እንደማይፈልግ በተደጋጋሚ ጊዜ አሳይቷል፣ ገልጿል። የተጫዋች ከባርሴሎና የሚሰናበት ከሆነና ትላንትና ከባርሴሎና የቀረበለትን የደሞዝ ቅነሳ መርሃ ግብር ወይም ደግሞ የደሞዝ ቅነሳ ፕሮጀክት አዲስ እቅድ የማይቀበል ከሆነ ተጫዋቹ ካታላንን ለቆ ይወጣል ተብሎ ነው የሚጠበቀው በቀጣዮቹ ቀናት። ካታላንን ለቆ የሚወጣ ከሆነ ደግሞ መዳረሻው ለንደን ነው። በለንደንም ቼልሲን ምርጫ ያደርጋል። በቼልሲም ደግሞ ከአሰልጣኝ ቶማስ ቱሄል ጋር ይሰራል። ቶማስ ቱሄል በዋናነት እንግዲህ ተጫዋች ፈላጊም እንደሆኑ በተደጋጋሚ ጊዜ እየተገለጸ ይገኛል። በእርግጥ በአማካይ ስፍራ ላይ እንደ ጆርጊኒሆ እና ንጎሎ ካንቴ አይነት ተጫዋቾች አሏቸው። እንዲሁም ደግሞ በውሰት ያለፈውን የውድድር ዘመን በክሪስታል ፓላስ ያሳለፈው ካላገርም በዚህ ቡድን ውስጥ እንዳለ ይታወቃል። ነገር ግን ኮነር ጋላገር ቢኖርም ከነዚህ ተጫዋቾች ጎን ለጎን ግን በዋናነት የቡድናቸው ቋሚ ተሰላፊ ሆኖ በርካታ ጨዋታዎች እንዲያደርግላቸው ፍራንኪ ዲዮንግ የመጀመሪያ የዝውውር እቅዳቸው እንደሆነም ጭምር በተደጋጋሚ ጊዜ መግለጻቸው ይታወሳል። ከቼልሲ ጋር በተያያዘ ማለት ነው። ሌላው ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ያው ከትላንትና ጀምሮ የማንቸስተር ዩናይትድ ጉዳይ እጅግ በጣም መነጋገሪያ እንደሆነ ይታወቃል። የማርክ አርናቶቪችን እና የአድሪያን ራቢዮትን ዝውውሮች ለማጠናቀቅ እየሰራ እንደሆነ ሲገለጽ ነበር። ግን የማርኮ አርናቶቪች ዝውውር ይሳካሉ የሚለው ጉዳይ ጥያቄ ምልክት ውስጥ እንዲገባ ሆኗል። ምክንያቱም አንደኛው ደጋፊዎች በጣም ተቃውሞ እያሰሙ ነው የሚገኙት። በጣም እንደ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል አይነት፣ ቶተናም አይነት ክለቦች የሚያስፈርሟቸው ተጫዋቾች በሰዓት ምርጥ ብቃታቸው ላይ የሚገኙና ረዥም ዓመት ክለቦቻቸውን ሊያገለግሉ የሚችሉ ተጫዋቾችን ነው እያስፈረሙ የሚገኙት። ማንቸስተር ዩናይትድ ግን በመጨረሻ ስሙ እንግዲህ በእንግሊዝ ፕሪሚየር ሊግ ከተረሳውና ወደ ጣሊያን ሴሪ አምርቶ በቦሎኛ የተጫወተ ከሚገኘው 33 ዓመቱ ኦስትሪያዊ አጥቂ ማርክ አርናቶቪች ጋር መሆኑ ደጋፊዎች እንዳላስደሰታቸው ጭምርም እየተገለጸ ነው የሚገኘው። እንደውም አንዳንድ የማንቸስተር ዩናይትድን ብቻ ትኩረት አድርገው የሚጽፉ የመገናኛ ብዙኃን ይዟቸው በወጡት መረጃዎች ላይ መሲ የክፍት ደብዳቤ ወይም ደግሞ ይሄ በግልጽ የተጻፈ ደብዳቤ በደጋፊዎች ለግሌዘር ቤተሰቦች እንደዚሁ በማህበራዊ ትስስር ገጾች ላይ እየሰራጨ ነው የሚገኘው ተቃውሟቸውን በማሰማት አጠቃላይ በመጀመሪያው ሳምንት የቡድኑ እንቅስቃሴ ላይ እንዲሁም ደግሞ የሄደባቸው ባሉ የዝውውር ጉዳዮች ላይ በተመለከተ ደጋፊዎቹ ቅሬታ እንዳላቸው የሚገልጽ ሀሳባቸውን እንግዲህ ማስፈራቸውም ነው እየተነሳ የሚገኘው።
ነገ እንግዲህ በጣም የሚጠበቀው የሱፐር ካፕ ጨዋታ ይደረጋል። የአመቱ የቻምፒየንስ ሊግ ዋንጫ አሸናፊና እንዲሁም ደግሞ የዩሮፓ ሊግ አሸናፊዎቹ ሪያል ማድሪድና የጀርመኑ ክለብ ኢንትራ ፍራንክፈርት ይገናኛሉ። ካርሎ አንችሎቲም እንግዲህ አሁን በወጣ መረጃ ሙሉ ስብስባቸውን ይዘው ወደ ሄልሲንኪ እንዳመሩ ታውቋል። በነገው ጨዋታ ላይ በሪያል ማድሪድ በኩል እጅግ በጣም የሚጠበቅ ተጫዋች አለ። ካሪም ቤንዜማ በጣም ይጠበቃል። እንግዲህ ካሪም ቤንዜማ በቻምፒየንስ ሊጉ በጥሎ ማለፍ ራሱ 10 ግቦችን አስቆጥሯል። በጥሎ ማለፉ ጨዋታ ብቻ ማለት ነው። ስለዚህ ለዋንጫው ማንሳት ትልቁን ድርሻ እንደያዘ እናስታውሳለን። ካሪም ቤንዜማ እንግዲህ ነገም ትልቅ ስሙን ለማስቀጠል በጣም ጠንካራ ትልቅ ስራ ይሰራል ተብሎ ነው የሚጠበቀው። ነገ የሚደረገው ጨዋታ በጣም እየተጠበቀ ነው። በጣም በርካታ መረጃዎቹ እየወጡ ነው።
ኤቨርተን ኮነር ኳዲን በረዥም ጊዜ የውሰት ውል ከወልቭስ አስፈርሟል። ኤቨርተን እንደ ቤን ጎድፍሬ እና የሬሚና ያሉ ተከላካዮችን በባለፈው የቼልሲ ጨዋታ በጉዳት ማጣቱ ይታወሳልና እንደዚህ በጣም ልምድ ያለው ተጫዋች 300 ጨዋታዎችን በ7 season አድርጓል ወልቭስና ጥሩ ተከላካይ ነው ያስፈረመው ማለት ይቻላል የፍራንክ ላምፓርድ ቡድን። ወደ ሌሎች ጉዳይ ስናመራ ቲያጎ አልካንትራ ሊቨርፑል ከፉልሃም ጋር በመክፈቻው 2-2 ሲለያይ ጉዳት አስተናግዶ እንደነበር ይታወሳልና ለ6 ሳምንታት ያህል ተጫዋቹ ከሜዳ ሊርቅ ይችላል ተብሏል። ክሎፕ እንደውም አማካይ ያስፈርማሉ ወይ እሱ ከተጎዳ በሚል ተጠይቀው ነበረ። ምንም አይነት አማካይ አልፈለግም፣ ናቢ ኬታም እንደዚሁ በቅርቡ ሊመለስ ይችላል የሚል አስተያየት ሰጥቷል። አልካንትራ ግን በጉዳቱ እንደ ማንቸስተር ዩናይትድ፣ ፓላስ፣ በርንማውዝ፣ ኒውካስልና ኤቨርተን፣ ወልቭስ ያሉ ጨዋታዎችን ሊቨርፑል ሲያደርግ ላይገኝ ይችላል ተብሏል። ወደ ሌላ ጉዳይ ስናምራ ባርሴሎና ላሊጋው ከመጀመሩ በፊት በውድ ዋጋ እና በነጻ ያገኛቸውን ተጫዋቾች ሌቫንዶስኪን ጨምሮ ሶስት የሚጠጉ ተጫዋቾችን እስካሁን በላሊጋው አላስመዘገብም እና እነዚህ ለማስመዝገብ ተጨማሪ የስቱዲዮ ሽያጭ ሊያደርግ ነው ተብሏል። የክለቡን ያው የ Financial Fair Play ሕግ እስካሁን ስላላሟላ ተጫዋቾችን ማስመዝገብ አልቻለም። ከዚህ በፊት 24.5 በመቶውን መሸጡ ይታወሳል Socio.com ለተባለ company። አሁን ደግሞ GDA ሉማ ለተባለ የኢንቨስትመንት company ተጨማሪ 24.5% ሸጦ 100 ሚሊዮን ዶላር ያገኛል። እንደዚሁ እንደ ፒኬ እና ቡስኬት ያሉ ተጫዋቾችን ኮንትራት አሁን ለምሳሌ የፒኬን እስከ 2024 አራዝሞ ደሞዝ ቀንሳል ብሏልና የቡስኬትንም እስከ 23 ኮንትራት አለው እና የሱንም ደሞዝ ቀንሶ እነዚህ ሶስት አማራጮች በመያዝ ተጫዋቾችን ለማስመዝገብ ጥረት እያደረገ ነው ተብሏል። ጁቬንቱስ የአይንትራክት ፍራንክፈርቱን የግራ መስመር ተመላላሽ ፊሊፕ ኮስቲችን ዝውውር በቅርቡ ይፋ ያደርጋል ተብሏል። ክለቦቹ ስምምነት አድርጓል በዝውውሩ ጉዳይ እና በቅርቡ ወደ ቱሪን ያመራል ተብሏል። ቼልሲና ሌፕዚሽም በቲሞ ቨርነር ዝውውር ጉዳይ መስማማታቸው ተነግሯል። 20 ሚሊዮን ዩሮ ወጥቶበታል።
እንግሊዝ ፕሪምየር ሊግ ክለብ የሆነው ወልቨርሃምፕተን ወንደረርስ ፖርቹጋላዊ የፊት መስመር ተጫዋች አስፈርሟል። ከቫሌንሲያ ነው ይህንን ተጫዋች ማስፈረም የቻሉት። ጎንዛሎ ጉዴን ይሰኛል። 25ኛ ዓመቱ ላይ ነው የሚገኘው። 27.5 ሚሊዮን ፓውንድ ደግሞ ለተጫዋቹ ዝውውር ወልቭሶች ያወጡት ሂሳብ ነው። 5 ዓመት ኮንትራትም በወልቭስ ቤት ፈርሟል። ተጫዋቹ በላሊጋው 140 ጨዋታዎች ላይ መሰለፍ ችሏል። 28 ጎሎችንም ከመረብ ማገናኘት ችሏል። እንደ አውሮፓውያኖቹ አቆጣጠር ከ2017 ጀምሮ ለቫሌንሺያ በመጫወት ቆይታ አድርጓል። ወልቭስ ተጫዋቹ ለማስፈረም የተገደዱት የፊት መስመር ተጫዋቻቸው ራውል ሂሜኔዝ መጎዳቱን ተከትሎ ነው። በቅድመ ውድድር ዝግጅት ላይ ጉዳት አስተናግዶ እንደነበር የሚታወስ ነው ራውል ሂሜኔዝ። ያንን ተከትሎ የእሱ ተተኪ አድርገው ጎንዛሎ ጉዴስን ማስፈረማቸውን ይፋ አድርጓል። ፍራንክ ላምፓርድ አሁንም ተጫዋቾችን ማዘዋወሩን ቀጥሎበታል። ኤቨርተን የቤን ጎድፍሬና የየሪ ሚናን መጎዳትን ተከትሎ እንደምናስታውሰው የፕሪምየር ሊጉ መክፈቻ ጨዋታ ላይ ከቼልሲ ጋር በነበራቸው ጨዋታ እነዚህ ሁለት ወሳኝ ተከላካዮች ጉዳት አስተናግደው ነበር። ያንን ተከትሎ የኚህን ሁለቱን ወሳኝ ተጫዋቾች፣ የተከላካይ መስመር ተጫዋቾችን የሚተካ ተጫዋች እያፈላለጉ እንደነበር ይታወቃል። የወልቭሱን እንግሊዛዊውን ተከላካይ ኮነር ኮዲን በውሰት ውል ኤቨርተኖች ማስፈረማቸውን ይፋ አድርጓል። ኢንተር ሚላን ከአሌክሲስ ሳንቼዝ ጋር የነበረውን ኮንትራት በጋራ ስምምነት ማቋረጡን ይፋ አድርጓል። የተጫዋች 33ኛ ዓመቱ ላይ ነው የሚገኘው። በሴሪያውም አርሴናል ለቆ ሴሪያውን ከተቀላቀለ በኋላ 109 ጨዋታዎችን አከናውነዋል። 20 ጎሎችን ከመረብ ማሳረፍ ችሏል። ከ2019 አንስቶ ማለት ነው። አሁን እንግዲህ መዳረሻው የፈረንሳዩ ክለብ ማርሴ ሊሆን ይችላል እየተባለ ነው የሚገኘው። ማርሴም አሌክስ ሳንቼዝ ለማስፈረም ንግግሮች እንደጀመረ ይፋ ተደርጓል። ማንቸስተር ዩናይትድ አሁንም የዝውውር መስኮቱ ላይ ለመሳተፍ ጥረት እያደረገ ነው የሚገኘው። አንድሬ ራቦትን ከዩቬንቱስ ለማዛወር 15 ሚሊዮን ፓውንድ ማንቸስተር ዩናይትዶች አቅርቧል የሚል መረጃ እንደዚሁ ወጥቷል። በርከት ካሉ ተጫዋቾች ጋር ስሙ እየተያዘ ነው የሚገኘው። ማንቸስተር ዩናይትድ ከሪያል ቤቲሱ አርጀንቲናዊ ጋይዶ ሮድሪጌዝ ጋርም ስሙ እየተያዘ ነው የሚገኘው። ይህንን የአማካይ ስፍራ ተጫዋችን ለማዛወር ኤሪክ ቴን ሃግ እየሰሩ እንደሆነ ተዘግበዋል። ሌላኛው ማንቸስተር ዩናይትድ ከሚፈልጋቸው ጥብቅ ተጫዋቾች መካከል ሰርጌ ሚሊንኮቪች ሳቪች ነው። ይሄ ሰርቢያዊ አማካይ በኤሪክ ቴን ሃግ ዝርዝር ውስጥ የተካተተ አማካይ ነው ተብሏል። ቼልሲ ከግብ ጠባቂያቸው ጋር በኮንትራት ማራዘም ጉዳይ ዙሪያ ንግግር እንደጀመረ ይፋ ተደርጓል። ከኤድዋርድ ሜንዲ ጋር ማለት ነው። በድርድሩ ላይ በሁለቱ ወገኖች መካከል ከፍተኛ ርቀት እንዳለ እየተነገረ ነው የሚገኘው። 30ኛ ዓመቱ ላይ ነው የሚገኘው ሜንዲ። እንደ አውሮፓውያኖች አቆጣጠር በ2020 ከሬንስ ቼልሲን ሲቀላቀል የ5 ዓመት ኮንትራት መፈረሙ ነው። በስታምፎርድ ብሪጅ ዝቅተኛ ደሞዝ ከሚከፈላቸው ተጫዋቾች መካከል አንደኛው ይሄ ወሳኝ ግብ ጠባቂ እንደሆነ ይታወቃል። እና በአዲሱ ስምምነት ሜንዲ ማለት ነው በሳምንት ከ52 ሺህ ፓውንድ በላይ እንዲከፈለው ይፈልጋል። አሁን ዝቅተኛ ከሚባሉ ተከፋዮች መካከል አንደኛው ነው። 52 ሺህ ፓውንድ ብቻ ነው በሳምንት የሚያገኘው በቼልሲ ቤት። ከዓለማችንም ድንቅ ከሚባሉ ግብ ጠባቂዎች መካከል አንደኛው የሴኔጋላዊ ግብ ጠባቂ እንደሆነ ይታወቃል። ኬፓ ግን ሁለተኛው ግብ ጠባቂ ማለት ነው በሳምንት 150 ሺህ ፓውንድ ይከፈላል እና በጣም የተራራቀ ልዩነት አለ በሁለቱ ግብ ጠባቂዎች መካከል። በግልጋሎት ግን ከፍተኛ አስተዋጽኦ እያበረከተ የሚገኘው ሜንዲ ነው። ስለዚህ ይሄንን ለማቀራረብ በአዲሱ ኮንትራታቸው ላይ ቼልሲዎች ማለት የተቻላቸውን የደሞዝ ጭማሪ ያደርጋሉ ተብሎ ይጠበቃል። በመጨረሻ ዛሬ የሚደረጉ ጨዋታዎች አሉ። የጨዋታ መርሃ ግብሮችን አስታውሼ ላብቃ። ለቻምፒዮንስ ሊግ የምድብ ድልድል ለመካተት የሚደረጉ የቅድመ ማጣሪያ የመልስ ጨዋታዎች አሉ። ዛሬ ምሽት ዛልጋሪስ ቪልኒየስ ከቦዶ ግሊምት ጋር ምሽት 1 ሰዓት ላይ ይጫወታሉ። አፖሎን ሊማሶል ከእስራኤሉ ማካቢ ሀይፋ ጋር የሚያከናውኑ ጨዋታ እንዲሁ ይጠበቃል። 2 ሰዓት ላይ ፒዩኒክ ከክርቬና ዚቬዝዳ፣ ቪክቶሪያ ፕሌዘን ከኤፍሲ ሼሪፍ፣ ከኤፍሲ ሚቲላንድ ከቤኔፊካ፣ ዳይናሞ ዛግሬብ ከሉዶ ጎሬስ፣ ፍሬንች ቫሮስ ከካራባክ፣ ፒኤስቪ አይንድሆቨን ከሞናኮ ጋር የሚያከናውኑት የቻምፒዮንስ ሊግ የቅድመ ማጣሪያ የመልስ ጨዋታዎች ዛሬ ምሽት የሚከናወኑ ይሆናል።